ካንተ ጋር ልዋል፣ ካንተ ጋር ልደር፣ እንደ ዮሐንስ በደረት ስር። ደስታ የምለው ትልቁ እርካታዬ አንተ ያለህበት ስኖር ነው ጌታዬ።
ከሰሞኑ በአንዳንድ ማህበራዊ ሚዲያዎች ላይ የተለያዩ ትችቶችን ስታስተናግድ የነበረችው የምንወዳት እህታችን ዘማሪት ሶፊያ ሽባባው በተለይ ደግሞ ባሳለፍነው ሳምንት መጨረሻ ከቀድሞ ባለቤቷ ዶክተር ወዳጄነህ ማረነ ጋር ባደረጉት ቃለ መጠይቅ የተነሳ ባነሷቸው ሀሳቦች ዙሪያ መነጋገሪያ ሆኖ ነበረ። የብዙዎችም ሀሳብ የነበረው ጉዳይ ሶፊ እባክሽ በየጊዜው በየ social media ው ላይ እየመጣሽ አወዛጋቢ ሀሳቦችን እያቀረብሽ መነጋገሪያ ለመሆን አትሞክሪ የሚል ነበረ። ታዲያ በዛሬው ዕለት ግን ሶፊ ከደቂቃዎች በፊት በፌስቡክ ማህበራዊ ገጿ ላይ በመምጣት የወንጌል አማኞችን አሳዝኛችኋለሁ፣ ላጠፋው ጥፋት ይቅርታ አድርጉልኝ፣ ከዶክተር ወዳጄነህ ጋር የነበረው interview የሚያሳዩ ቪዲዮችን አጥፍቻለሁ፣ ከዚህ በኋላም በመንፈሳዊ ዝማሬዎች እየመጣው ነው፣ ምክራችሁን ተቀብያለሁ ስትል እንደዚህ ብላ ተናግራለች። ሙሉ ጽሁፏም እንደዚህ ይላል። ወንጌላውያን አማኝ ነኝ። የምከተለውም ወንጌላውያን የሚከተሉትን የመጽሐፍ ቅዱስ አስተምሮ ነው። የሃይማኖት ለውጥ የማድረግ ሀሳብም የለኝም፣ አይኖረኝም። ውድ ወንጌላውያን፣ ቀደም ሲል ከልጆች አባት ጋር በነበረኝ ቃለ ምልልስ በተመለከተ የሰጣችሁኝን ለማቅናት የሆኑ አስተያየቶች ተቀብያለሁ። ከዚህ በኋላ ባለኝ አቀራረብ የበለጠ እንድጠነቀቅና ብዙ እንድዘጋጅ የሚረዳኝ ስለሆነ ስለ ምክራችሁን በቀና ልብ ስለሆኑ ተግሳጾቻችሁ ሁሉ ከልቤ አመሰግናለሁ። ከዚህም የተነሳ ማንም የሚሰናከልበት እንዳይሆን ከማሰብ ከዩቲዩብ ላይ ቪዲዮዎችን ማውረዴን አሳውቃለሁ። በግል ሕይወት ጉዳይም ሰዎች አላስፈላጊ ጫናና ግፊት እንዲፈጥሩ በር ከፋች በመሆኑ እንዲህ አይነቱ ፕሮግራም አላስፈላጊ መሆኑን ተምሬበታለሁ። በወንድሜ ኤድመንድም ጉዳይም ብዙ የተጋነኑና ከእውነት የራቁ በርካታ ወሬዎች በዩቲዩብ እየተፈበረኩ ነው። ከልጁ ጋር የነበረን ቀረቤታ ከ3 ከ4 ቀን ያላለፈ ጠንካራ ያልነበረ፣ በሰዎች ጣልቃ ገብነት ከጅምሩ የከሸፈና በዚህ ልክ መነጋገሪያ ለመሆን ፈጽሞ የማይበቃ ነበረ። በቅርብ የማግባት ሀሳብ እንዳለኝ ሆኜ የተናገርኩትም ብዙ ሰዎች ከልጆች አባት ጋር በቅንነት ከሚያደርሱኝ አብራችሁ ኑሩ የሚል በጣም የሚያስጨንቅና ግራ የሚያጋባ ፍጹም አላስፈላጊ ጫና ለማስቆም ሲሆን ለዚህ ሁሉ ግፊት እየዳረገን አብረን መቅረባችን ነውና ትክክል ያልነበረ መሆኑን አምኛለሁ። የልቤ መሻት ጌታ እንዲከብር ቢሆንም ርዕሱ ወደ ብዙ አላስፈላጊ የግል ዝባዝንኬዎችና ሌሎች ጉዳዮች እየተቀለበሰ ያደክመኛል። በዚህ ቪዲዮና በሌሎችም ቃለ መጠይቆቼና ጽሁፎቼ ላይ ቅርና ግር ለተሰኛችሁባቸው ነገሮች ሁሉ ይቅር በሉኝ። ዩቲዩበሮች፣ በተለይ ክርስቲያን ዩቲዩበሮች ማንንም ለማያንጸው የኔ የግል ጉዳይ ትታችሁ ትውልድን ስለሚያድነው ወንጌል ተናገሩ እባካችሁ። በዚሁ አጋጣሚ በቅርብ አዲስ ዝማሬ ወደ እናንተ ለማድረስ በዝግጅት ላይ መሆኔን አሳውቃለሁ ስትል ተወዳጇ ዘማሪ እህታችን ሶፊያ ሽባባው በፌስቡክ ማህበራዊ ገጿ ላይ ከደቂቃዎች በፊት ይህንን ሀሳብ አስፍራለች። በሀሳብ መስጫው ስርም ብዙዎች ሲናገሩ ወይም ደግሞ ሀሳባቸውን ሲሰጡ እንደተመለከትነው ሶፊ አጥፍቶ ይቅርታ መጠየቅ ትልቅነት ነው። አንቺን ወደማይሆን አቅጣጫ የሚወስድሽ በራሱ በ social media ላይ ያለው ተጽዕኖ ነውና ከ social media ው ርቀሽ አንቺ የተገለጥሽበትን የዝማሬ ጸጋ ላይ ትኩረት አድርገሽ ከዚህ በኋላ በአዳዲስ አልበሞች በአዳዲስ ዝማሬዎች እንደምትመጪ እርግጠኛ ነን። በፊትም በለቀቅሻቸው አልበሞች መዝሙሮችሽ ብዙ ተባርከናል፣ ብዙ ተጽናንተናል። ከዚህ በኋላም ደግሞ በጨመረ ቅባት ተገልጠሽ እንደምናይሽ እርግጠኛ ነን እያሉ ሀሳባቸውን ሲሰጧትና ሶፊን ሲያበረታታት ተመልክተናል። እኛም እንግዲህ ውድ የይሁን ሚዲያ ቤተሰቦች እንዳልናችሁ እሷም እንደተናገረችው በግል ሕይወቷ ላይ አላስፈላጊ ነገሮችን የሚያቀርቡ ዩቲዩበሮች ካሉም ይሄ ፍጹም ስህተት ነው። ግን እኛም ሁሌ እንደምናደርገው ይህንንም ጉዳይ ለእናንተ ወይም ደግሞ ይህንን ጽሁፍም ለእናንተ ያቀረብበት ምክንያት የራሷ መልእክት ስለሆነና ለብዙዎች አድርሱልኝ የሚለን ሀሳብ ስላቀረበች ነው። እስቲ እናንተም ለሶፊ ያላችሁን ፍቅርና አክብሮት ግለጹላት። ከዚህ በኋላም በዝማሬዎች እንደምንገናኝ እርግጠኛ ነን። እግዚአብሔር በጨመረ የዝማሬ ቅባት ይግለጥሽ እያላችሁ ምኞታችሁን ግለጹላት፣ እንደዚሁም ጸልዩላት ለማለት እንፈልጋለን።
ሰላም ሰዎችዬ፣ እንዴት ናችሁ? ታዲያስ ሁሉ ሰላም? እግዚአብሔር ይመስገን። የእግዚአብሔር ምሕረት ቸርነቱ እንደጠበቀን ይኸው ለመተንፈስ በቅተናል። ዛሬን ለማየት በቅተናል። ክብር ሁሉ ለሱ ይሁንለት። ምን ልላችሁ እፈልጋለሁኝ፣ እንደ አጋጣሚ መጽሐፍ ቅዱስ እያነበብኩኝ እመን እንጂ አትፍራ የሚለውን ማርቆስ 5:37 ላይ 36 ላይ እመን እንጂ አትፍራ የሚል ጥቅስ አነበብኩኝ። በጣም ነው ደስ ያለኝ። እመን እንጂ አትፍራ፣ እመን እንጂ ትድናለህ። ዮሐንስ ላይ ደግሞ እመን፣ ሁሉ ነገር እመን፣ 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 እመን እንጂ፣ እመን እንጂ፣ እመን እንጂ የሚባሉ ነገሮች አሉና የምኩራቡን አለቃ ነው ልጅ ሞታለች ብሎ ሲነግሩት ክርስቶስ ምን አለ? No, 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 no፣ እመን እንጂ አትፍራ፣ ልጅ በሕይወት አለች አለው። እኛ ምን የሞተብን ነገር አለ? ምን ተስፋ የቆረጥንበት ነገር አለ? በህይወታችን ላይ የተበላሸብን relationship አለ፣ የዘገየብን ስራ አለ፣ ያስጨነቁን ነገሮች አሉ። በቃ ተስፋ የቆረጥንባቸው ሰዎች አሉ። የልጆች አስተዳደግም ላይ ቢሆን አይ ይሄ ልጅ ሰው አይሆንም፣ ይሄ እንዲህ አይሆንም የምንለው ነገር አለ። ወይስ ይሄ በሽታ አይድንም የምንለው ነገር አለ። የሆነ የሞተብን የመሰለን ነገር አለ። ከአካባቢያችን ከሚነገረን፣ ዜና ከሚነግረን፣ ሰዎች ከሚነግሩን፣ ቤተሰቦቻችን ከሚነግሩን፣ ውስጣችን ይሄ negative energy ከሚነግረን፣ ሳይሞት ዝም ብሎ hibernate ያደረገን ነገር፣ እንደ ሞተ እንድንቆጥር የሚያስገድዱን ነገሮች አሉ። እውነቴን ነው የምላችሁ፣ በጣም ነው የጠቀመኝ ይሄ ጥቅስ ለኔ። እመኑ እንጂ አትፍሩ፣ በፍጹም አትፍሩ። እግዚአብሔር ቀኛችሁን እንደደገፋችሁ እወቁ። በኢሳይያስ መጽሐፍ ላይም እንደዚሁ I think 43 ላይ ይመስለኛል፣ አታፍርምና አትፍራ፣ አትዋረድምና አትደንግጥ ይላል። ሰዎች አንፍራ፣ እንመን፣ በክርስቶስ እንመን፣ ክርስቶስን ከሙታን ባስነሳው መንፈስ ቅዱስ እንመን፣ በእግዚአብሔር እንመን፣ የኤርትራን ባህር ከፍሎ በሚያሻግረው አምላክ እንመን፣ እነ አናንያን ከእቶን እሳት ያዳነውን ክርስቶስን እንመን፣ እግዚአብሔርን እንመን፣ የሰማይ የምድሩን ንጉሥ እንመን፣ በክርስቶስም ደግሞ እንመን። ደግሞ እግዚአብሔርም ብሏል፣ ራሱ ክርስቶስም ብሏል፣ በአንድ ልጁ በክርስቶስ ያላመነ ገና ወደፊት እኮ አይደለም አሁን ተፈርዶበታል ይላል። አሁን like ነገ ከነገ ወዲያ ጊዜ ሰጥቼ አይደለም የሚለው፣ ያላመነ አሁን ተፈርዶበታል ይላልና እንዳይፈረድብን የዘላለም ሕይወት እንዲኖረን እንመን በክርስቶስ፣ በእግዚአብሔር አቅም፣ በእግዚአብሔር ኃይል፣ የሞተውን በሚያስነሳ፣ ተስፋ የቆረጥንበትን ተስፋ በሚዘራ በአቅሙ እንመን። Focus እናርግ። እረፉ፣ አምላክ እንደሆንኩኝ እወቁ ይላል። እንረጋጋ። የሚያስጨንቁንን ሰዎች ይሁን ሁኔታዎችን አንስማ። እግዚአብሔርን እንስማ፣ ክርስቶስን እንስማ፣ እንመን። ዘመናችሁ፣ ቀናችሁ፣ ልጆቻችሁ፣ የሰራችሁት፣ የነካችሁት ሁሉ የተባረከ ይሁን። በክርስቶስ ደም ተጠበቁ። እኔም ልጆቼም በክርስቶስ ደም እንጠበቅ። ተባረኩ። መልካም ቀን ይሁንላችሁ። የእግዚአብሔር ሰላም፣ ምሕረት፣ ቸርነቱ፣ አባታዊ ፍቅሩ ከእኔም ከእናንተም ጋር ይሁን። መልካም ቀን።
ውድ የይሁን ሚዲያ ቤተሰቦች፣ እንደተመለከታችሁት በዛሬ ፕሮግራማችን እህታችን ዘማሪት ሶፊያ ሽባባው ከሰሞኑ በማህበራዊ ሚዲያ ላይ ሲቀርቡባት ለነበሩ ትችቶች በሙሉ ይቅርታን የጠየቀችበትና ከዚህ በኋላ በዝማሬ እንጂ ባላስፈላጊ አወዛጋቢ ሀሳቦች አልመለስም፣ የወንጌል አማኞች ይቅርታ አድርጉልኝ፣ ሃይማኖት የመቀየርም ሌላም እቅድ ኖሮኝ አይደለም እያለች ይቅርታ የጠየቀችበትን መረጃ አስመልክተን ያቀረብንላችሁ ፕሮግራም ይህን ይመስል ነበረ። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ ብትሰሟቸው ብታውቋቸው ያላቸውን ፈጣን መንፈሳዊ መረጃዎችን ለእናንተ በተለየ ይዘትና አቀራረብ ወደ እናንተ መድረሳችንን እንቀጥላለን። የምንለቃቸውን ቪዲዮዎች like ና share እያደረጋችሁ ቻናላችንን ደግሞ subscribe በማድረግ ቤተሰብ እንድትሆኑ በዚህ አጋጣሚ እንጠይቃለን። እናንተም አምናችሁና ፈቅዳችሁ ከ25,000 በላይ subscribers እንድንደርስ ስላገዛችሁን በዚህ አጋጣሚ ምስጋናችን ላቅ ያለ ነው። በሚቀጥለው ብትሰሟቸው ብታውቋቸው ባልናቸው የእናንተን መንፈሳዊ ሕይወት ይገነባሉ፣ ያንጻሉ፣ እንደዚሁ መረጃን ይሰጣሉ ባልናቸው ጉዳዮች እስከምንገናኝ በያላችሁበት የጌታ ሰላምና ፍቅር ከሁላችሁ ጋር ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሁንላችሁ።